جئتكم يا سيادة الرئيس بغصن الزيتون في يدي.
በመንግስታቱ ድርጅት ሽጉጥ ታጥቀው የገቡ፣ በእርግጥ ሽጉጡ ባይኖርም ብቸኛው ሰው ናቸው ያሲር አረፋት ይባልላቸዋል።
لقد جئتكم يا سيادة الرئيس.
ቀብሬ በኢየሩሳሌም ይሉ ነበር። አወላለዳቸው የግብጿ ዋና ከተማ ካይሮ ቢሆንም እናታቸው ደግሞ ከኢየሩሳሌም ነው። አባታቸው በጨርቃጨርቅ ፋብሪካ ውስጥ እየሰሩ አሊያም ሕይወታቸውን እየቃኙ ባሉበት አጋጣሚ እዛው በመፈጠራቸው የካይሮ ሰው ያሲር አረፋት ሆኑ።
أخضر من يدي. لا تسقط الغصن.
61 ዓመታቸው ነበር በአንድ ወቅት። በዛ ጊዜ ደግሞ የ27 ዓመት ፍልስጤም ክርስቲያናውያትን አገቡ። ለፍልስጤማውያን የተጋና ለነጻነታቸው የተዋጋ የለም ይባልላቸዋል። በ4 ዓመታቸው የሚወዷትን እናታቸውን እንዲሁ ያሲር አረፋት አጡ። ታዲያ ያሲር አረፋት እናታቸውን ሲያጡ አባታቸው የሰባት ልጆች እንዲሁም ሰባት ሰዎችን የሚያስተዳድሩ በመሆናቸው እንዲሁ ወደ እናታቸው ቤተሰቦች ድጋሜ ወደ ኢየሩሳሌም ያሲር አረፋትን ላኳቸው።
لقد جئتكم يا سيادة الرئيس.
የእስራኤሉ ጠቅላይ ሚኒስትር በወቅቱ ሜናሄም ቤገን ስማቸውን አይጠሯቸውም ነበር። ጺም ያለው ሰውዬ ይሏቸዋል ያሲር አረፋትን። በዳዊት ቤንጎሪዮን አየር ማረፊያ እዛው አውሮፕላኑን ጠልፈው እዛው አስቀምጠው ጥያቄዎችን እንዲመለሱላቸው አድርገዋል። እነ ሶሪያ፣ እነ ግብፅና ሳውዲ አረቢያ የመሳሰሉ ሀገራት ያኔ ያሲር አረፋትን አይናችሁን ላፈር አሏቸው። ለሙስሊሞች ብቻ ሳይሆን ለክርስቲያን ፍልስጤማውያንም እኛ ቦታ እንፈልጋለን፣ እንታገላለን ያሉ ትክክለኛ ታጋይ በመሆናቸው።
فلا تسقط الغصن الأخضر من يدي، لا تسقط الغصن الأخضر من يدي.
ምናልባትም በመካከለኛው ምስራቅ ታሪክ አንዱ ነጻ አውጪ ሌላኛው አሸባሪ ሆኖ ሲመዘገብ በፍልስጤምና በእስራኤል ታሪክ ውስጥ እጅጉን ውስብስብ ያልሆነ ጉዳይ ነው። እስራኤል ላይ ነጻ አውጪ በፍልስጤሞች ዘንድ አሸባሪ ነው። እስራኤል ላይ አሸባሪ በፍልስጤሞች ዘንድ ደግሞ ነጻ አውጪ ነው። ይህኛው አካሄድ በእርግጥም የዓለማችንን ፖለቲካ ሲያተራምስ ዛሬ መካከለኛው ምስራቅን አንዳች ስጋት ውስጥ የከተተ ሆኗል። ለዚህ ሁሉ ደግሞ ማሳያው ያሲር አረፋት ናቸው። ያሲር አረፋት ለግማሽ ክፍለ ዘመን ያህል ከ40 እስከ 50 ዓመታት ለፍልስጤማውያን ነጻነት የታገሉ፣ በርካታ ስራዎችን የሰሩ ሆኖ ተመዝግበዋል። ነገር ግን አንድም ጊዜ ሀገር የመምራት እድሉን አላገኙም። ሙጃሂድን ከሳቸው በላይ ማናለ ሊያስብል ቢችልም ግን ፍልስጤማውያን እንደ ያሲር አረፋት የተፋለመላቸው የለም በሚል ታሪክ ግን እስከ ወዲያኛው ሲያስታውሳቸው ይቆያል አሊያም ይኖራል። ያሲር አረፋት ሀገር መምራት አልቻሉም። ሀገር መምራት ያልቻሉበት አጋጣሚን በመጨረሻም ህይወታቸውን ያጡበት መንገድ እንዲሁም ፍልስጤማውያን አገር መሆን ስላልቻሉ ብቻ ነው። ለዚህ ደግሞ ስማቸው ዓለም አቀፍ መድረክን የተቆጣጠረ፣ ለፍልስጤማውያን ታሪክ ብቻ ሳይሆን ለነጻነት ትግልም ትልቅ ስም ያላቸው ሰው ሆነው አልፈዋል። ታዲያ ያሲር አረፋት ለበርካታ ጊዜያት በተለያየ አጋጣሚ በድብቅና በግልጽ ህይወታቸውን ሊያጡ የሚችሉበትን አጋጣሚ ተፈጥሮባቸው ነበር። ሞሳድ በዚህ ደግሞ ትልቅ ስፍራ እንደነበረው ይነገራል። ያሲር አረፋት በርካታ ስራዎችን ለፍልስጤማውያን ሰርተዋል። ሰላማዊ ትግል በማድረግም ይታወቃሉ። የሰላም ኖቤል ሽልማትንም አሸንፈዋል። ከዛም ባሻገር ደግሞ በትጥቅ ትግል ፍልስጤማውያንን ነጻ ለማውጣት የሞከሩ በርካታ ተጋድሎዎችን ያደረጉ ናቸው። ስማቸው በዓለም ዙሪያ ከፍ ብሎ ከሚነሱ ታጋዮች መካከል ያሲር አረፋት አንደኛው ናቸው። ያም ሆነ ይህ ግን ፍልስጤማውያን በራሳቸው መንገድ ነጻ አውጫችን ቢሏቸውም በእስራኤል በኩል ደግሞ የተለያዩ ጥያቄዎች ይነሱባቸዋል። ቀደም ሲል እንደነገርኳችሁ አንዱ ላይ ነጻ አውጪ፣ ሌላው ላይ አሸባሪ የእስራኤልና የፍልስጤም የዘመናት ታሪክ ሆኗል። እኔ ግን ልነግራችሁ የወደድኩት ያሲር አረፋት ማን ናቸው የሚለውን እንጂ ፖለቲካዊ አንደምታውን ከእስራኤል አሊያም ከፍልስጤሞች በኩል እንዳልሆነ ቀድሜ ላሳውቃችሁ እወዳለሁ። ያሲር አረፋት በርካታ ስራዎችን ሰርተዋል ሲባል በምክንያት ነው። ነገር ግን ጥቁር መስከረም አሊያም Black September የሚባለውን ተቋም አቋቁመው እስራኤላውያን የሽብር ቡድን ይሉታል፣ ፍልስጤማውያን ግን የነጻነት ማለት ነው። በርካታ ስራዎችን ሰርተዋል። የተለያዩ አውሮፕላኖችን በሰዓት እንዲጋዩ አድርገዋል። ከዛም ሲሻገር በሙኒክ ኦሎምፒክ አስቸጋሪ ጥቃት በእስራኤል አትሌቶች ላይ እንዲፈጸምም በማድረግ ትልቅ ስራ ሰርተዋል። ያ ማለት ከፍልስጤማውያን አንጻር፣ ይህ ማለት ደግሞ በእስራኤል በኩል የተለያየ ትርጓሜ ያለው የሽብር ድርጊታቸው ሆኖ ተመዝግበዋል። ያሲር አረፋት በእንደነዚህ አይነት ድርጊቶቻቸው አሸባሪ የሚል ስም ተሰጥቷቸው ነበር። ዓለም አቀፉ ማህበረሰብም በዚህ ልክ ቃኝቷቸዋል። እስራኤል በእርግጥ ሁሌም ቢሆን በዚህ መንገድ ትመለከታቸዋለች።
ያሲር አረፋት ቀደም ሲል በጥቁር መስከረም አማካኝነት አሸባሪ ቢባሉም በኦስሎ ስምምነት አማካኝነት በ1993ና 94 ኦስሎ 1ና ኦስሎ 2 ይስሐቅ ራቢን ጠቅላይ ሚኒስትሩ ጋር ማለት ነው ከእስራኤሉ ጋር እንዲሁ ስምምነት ላይ መድረሳቸው የዓለምን የሰላም ሽልማት እንዲያሸንፉ እድል አግኝተዋል። ከዚህ ቀደም አሸባሪ ተባሉ፣ ከዛ ደግሞ የሰላም ሰው ተብለው የኖቤል Peace Prize ንም ለማሸነፍና ለመውሰድ በቁ። ለዚህም ነው እሳቸውም ቢሆን እኔ ሰላምንም ጦርነትንም የምተገብርና የምሰራ ሰው እንጂ እንዲሁ ቀላል ስም የሚሰጠኝ አይደለም በሚል ስማቸውን በዓለም ዙሪያ ከፍ ያደረጉት። ለዚህም ነው በጦርነትም በሰላማዊ መንገድም ያሲር አረፋት ለፍልስጤማውያን ተጋድሏቸው የዋዛ አይደለም የሚባልላቸው። ከልጅነት እስከ ህልፈተ ህይወታቸው እንደ ያሲር አረፋት ለፍልስጤማውያን የተጋና ለነጻነታቸው የተዋጋ የለም የሚባልላቸዋል። በተለያዩ አጋጣሚዎችና የፖለቲካ ሂደቶች ያልተሳኩ ጉዳዮች ቢኖሩም እሳቸው ግን ፈርቀዳጁ ለመባል የሚያስደፍር ፖለቲካዊ እንቅስቃሴ ውስጥ እንደነበሩ ታሪክ ወደኋላ መልሶ ይወስዳቸዋል። ለዚህም ነው እሳቸውም ቢሆኑ እኔ በጦርነትም በሰላምም ሁለንተናዊ ትግል የማደርግ የነጻነት ሰው ነኝ በሚል ስማቸውን ከፍ ያደረጉት። ያሲር አረፋት በቀላሉ ትርጉም የሚሰጣቸው አይደለም። ቀደም ሲል እንደተባለው አይነት ነው። ያሲር አረፋት መንገዳቸው ሁሉ ለሰላም ብቻም ሳይሆን በጦርነት መንገድ የፍልስጤማውያንን ነጻነት ማስተግበርና ተግባራዊ አድርጎ በዓለም መድረክ ላይ ሀገር አድርጎ ማስቀጠል እንደነበር ታሪካቸው በግልጽ ያስቀምጣል። ያሲር አረፋት ግን አልተሳካላቸውም። ያሲር አረፋት በርካታ ስራዎችን ከሰሩ በኋላ እንዲሁ በጦርነት አሊያም የፍልስጤም ድርጅትን አቋቁመው ተግባራዊ ያደረጉት አንዳች ጉዳይ ነበራቸው። ታዲያ ተሳክቶላቸዋል ወይስ አልተሳካላቸውም የሚለው እንዳለ ሆኖ የፍልስጤምን ድርጅት አቋቁሞ Palestine Organization እዚህ አድርሰውት ሄደዋል። የፍልስጤም አስተዳደር ምስረታውም ቢሆን በሳቸው መንገድ እንጂ ለፍልስጤማውያን አንዳች መፍትሄ የሰጠ አንዳችም ኃይል አልነበረም። ያሲር አረፋት ከልጅነት እስከ እውቀት በፍልስጤማውያን ታሪክና ለፍልስጤማውያን መሟገት በሚል በርካታ ስራዎችን የሰሩ ትልቅ ቁልፍ አሊያም የዓለማችንን ፖለቲካ መቆጣጠር የቻሉ እንደሆኑም ይነገርላቸዋል። ያሲር አረፋት በበርካታ ጉዳዮች አወላለዳቸው የግብጿ ዋና ከተማ ካይሮ ቢሆንም እናታቸው ደግሞ ከኢየሩሳሌም ነው። ኢየሩሳሌም እንደሚታወቀው የፍልስጤምም የእስራኤልም ለማለት አዳጋች በሆነ መንገድ አወዛጋቢ ሆና ቀጥላለች። ነገር ግን እናታቸው ከግብጽና ከኢየሩሳሌም ወይንም ደግሞ ከዚህ አካባቢ መሆናቸው ግልጽ ሆኖ ሳለ አባታቸው አወላለዳቸውም ሆነ አመጣጣቸው ከፍልስጤም በተለይም ከጋዛ እንደሆነ በግልጽ ተቀምጧል። ምንም እንኳን በ75 ዓመታቸው ህይወታቸው ቢያልፍም ለዘመናት የፍልስጤምን ታሪክ አቀጣጥሎ የቀጠለ ትልቅ ተግባር የፈጸሙ ጀብዱ ሰርተውልናል በሚል ፍልስጤማውያን ህያው ታሪክ አድርገው መዝግበዋቸዋል። ታዲያ የፍልስጤምን ታሪክ በዚህ መንገድ ለመቃኘት አስቸጋሪ ቢሆንም ከዚህ ቀደም በነበረው ማለትም ከአንደኛው የዓለም ጦርነት በፊት በኦቶማን ቱርኮች የምትተዳደረው ፍልስጤም ስትፈርስ አሊያም በ British Mandate ውስጥ ስትገባ ፍልስጤማውያን በተለይም ጋዛውያንን ጨምሮ ዌስት ባንኮች በዓለም ዙሪያ ተበተኑ። እስራኤል ደግሞ ዳግም መሰባሰብን ጀመረች። በዚህኛው ሂደት ደግሞ የያሲር አረፋት አባት ወደ ካይሮ እንደ ማንኛውም የፍልስጤም ሰው ተሰደዱ። ካይሮ የተወለዱበት ምክንያትም አባታቸው በጨርቃጨርቅ ፋብሪካ ውስጥ እየሰሩ አሊያም ህይወታቸውን እየቃኙ ባሉበት አጋጣሚ እዛው በመፈጠራቸው የካይሮ ሰው ያሲር አረፋት ሆኑ። በእርግጥ ያሲር አረፋት እናታቸው ግብፃውያን እንዲሁም ከኢየሩሳሌም የመጡ ቢሆንም አባታቸው የጋዛ ሰው በመሆናቸው ለፍልስጤማውያን ትግልና ታሪክ ነጻነት እንፋለም በሚል የፍልስጤምን ድርጅት ያቋቋሙ ትልቅ የፖለቲካ ሰው ሆነው ተመዘገቡ። ታዲያ ያሲር አረፋት ከልጅነት እስከ እውቀት ለነጻነት ብቻ የታገሉም ሳይሆን ህይወትም የጠመመችባቸው እንደነበረ ታሪካቸው ያሳያል። ያ ማለት በ4 ዓመታቸው የሚወዷትን እናታቸውን እንዲሁ ያሲር አረፋት አጡ። ታዲያ ያሲር አረፋት እናታቸውን ሲያጡ አባታቸው የሰባት ልጆች እንዲሁም ሰባት ሰዎችን የሚያስተዳድሩ በመሆናቸው እንዲሁ ወደ እናታቸው ቤተሰቦች ድጋሜ ወደ ኢየሩሳሌም ያሲር አረፋትን ላኳቸው። ሁለተኛ ልጅ ነበሩ ያሲር አረፋት። በፍልስጤም አስተዳደርም ሆነ በእስራኤል አስተዳደር ውስጥ ናት ለማለት በምታዳግተው ኢየሩሳሌም ውስጥ ያሲር አረፋት ለማደግ ተገደዱ። በ4 ዓመታቸው እናታቸውን በማጣታቸው ከግብጽ የምትመዘዘው እናት ቤተሰቦች እንዲሁ ኢየሩሳሌም ይኖሩ ነበርና አባታቸው ያሲር አረፋትን ወደ ኢየሩሳሌም ላኳቸው። በኢየሩሳሌም ቆይታቸው እንደ ኢየሩሳሌም የሚወዱት ከተማም የላቸውም። ፍልስጤማውያን ነጻ ሲሆኑ ዋና ከተማቸው ኢየሩሳሌም ትሆናለች ጥንታዊቷ በሚል ሂሳባዊ ስሌታቸውን ሰርተው እንቅስቃሴ ላይ ነበሩ ያሲር አረፋት ለ75 ዓመታት በሚያስብል ደረጃ ስለ ፍልስጤም ታግለዋል። ኢየሩሳሌም ደግሞ የፍልስጤማውያን ዋና ከተማ ትሆናለች በሚልም ፖለቲካዊ መስመራቸውን አጠናክረው ቀጥለውበት ነበር። ያሲር አረፋት ለኢየሩሳሌም የሚወዱት ከተማ የላቸውም ቢባልም ትውልዳቸው ግብጽ ካይሮ ነው። ያም ሆኖ ግን ከካይሮ ይልቅ ለኢየሩሳሌም ትልቅ ቦታ አላቸው። ሃይማኖታዊና ለፍልስጤማውያን ትግል የራሷን አዎንታዊ ሚና ትጫወታለች ብለው ስለሚያስቡ እንደሆነ የቅርብ ሰዎቻቸው ሁሉ ይናገሩላቸዋል። እንኳን ያሲር አረፋት ለፍልስጤማውያን በተለይም ለኢየሩሳሌም ትልቅ ቦታ አላቸው፣ ልዩ መንፈሳዊና ፖለቲካዊ እምነትም አላቸው ቢባልላቸውም ነፍስ ካወቁ በኋላ ግን እዛች አካባቢ ዝር የማለት እድልም አላገኙም። ይህ የሆነው ደግሞ በእስራኤል ጦር ከባድ ጥቃትና እንዳይገቡ ክልከላ በማድረጉ እንደሆነ በግልጽ ተቀምጧል። ታዲያ ኢየሩሳሌምን ሲያልፉ እንጂ እግራቸው ረግጦ ለማየት ነፍስ ካወቁ በኋላ እድሉን አላገኙም ያሲር አረፋት። ነገር ግን ያሲር አረፋት አንድ ጊዜ ብቻ አይተዋታል ይባላል። ያ ማለት የገና በዓልን ለማክበር ገና የተለየ ትርጉም ስላለው በቤተልሔም አካባቢ እዛ አካባቢ ለመንቀሳቀስ ሞከሩ። ያም ሆኖ ግን ከኢየሩሳሌም ወደ ዮርዳኖስ በሚያልፉበት አጋጣሚ እግራቸው ማረፍም አልቻለም። ያኔ እድሉ ነበራቸው። ታዲያ ያልታደሉት ያሲር አረፋት ኢየሩሳሌምን መርገጥ ቀርቶ እንዲሁ እንደተንከራተቱ ሕይወታቸው አለፈ እንጂ። ቀብሬ በኢየሩሳሌም ይሉ ነበር። በኢየሩሳሌም ቀብራቸው እንዲፈጸም የሚፈልጉት ያሲር አረፋት እንኳንስ ቀብራቸውን ቀርቶ ለማየት እንኳን እድሉን አላገኙምና እንዲሁ ተንከራተው ኢየሩሳሌምን ሳያዩዋት አልፈዋል። ይህ ደግሞ ፖለቲካዊም ብቻ ሳይሆን ለፍልስጤማውያን ትግል የተለየ ትርጉም እንዲኖረው ያደረገ ከመሆኑም ባሻገር ያሲር አረፋት ፍላጎታቸውን በእስራኤል ባለስልጣናት አማካኝነት ኢየሩሳሌም ላይ ማስከበር ተስኗቸዋል። ያሲር አረፋት ትምህርት ይወዱ ነበር። ያሲር አረፋት በ civil engineering ሁለተኛ ዲግሪያቸውን ማስተርስ ማለት ነው ያገኙ፣ እንዲሁም በፉአድ ዩኒቨርሲቲ BA ዲግሪያቸውን ያገኙ እንደሆኑ ይነገርላቸዋል። በትምህርት ያምናሉ፣ እንዲሁም ጎበዝ ተማሪ እንደሆኑ ይነገርላቸዋል በሚል ታሪካቸው ወደኋላ መልሶ ያስታውሳቸዋል። ያሲር አረፋት ለፍልስጤማውያን እንቅስቃሴ ብርቱ ትግል ያደረጉ ቢሆኑም በእስራኤል ጥንካሬና ብርታት አሊያም በጦሯ አማካኝነት የሚፈልጉትን የፖለቲካ ሂደት እዛ አካባቢ አስቀምጠው ማለፍ ግን ተስኗቸዋል በሚል ሌላ አይነት ትርክትም ይፈጠርባቸዋል። ያም ሆኖ ግን ለፍልስጤማውያን መፈጠር አሊያም ዳግም አገር መሆን ትልቁን ሚና ተጫውተዋል። ሚናቸው ደግሞ የዋዛ አይሆንም በሚል በርካቶች ስማቸውን ከፍ አድርገው ያነሱላቸዋል። ያሲር አረፋት በመጀመሪያዎቹ ጦርነቶች ማለትም በ1940ዎቹ አካባቢ የመጀመሪያው በተለይም የአረቦችና የእስራኤል ጦርነት ወቅት ተሳታፊ ሆን ከተለያዩ እንቅስቃሴ ከሚያራምዱ ከአይሁዶች ጋር እንዲሁ የተለያዩ ትግሎችን በማድረግ ይታወቃሉ። ሙግትም ውስጥ ገብተው የተለያዩ ስራዎችን ሰርተዋል። ከዛም የተሻገረ ትግል ነበራቸው። ለዚህም ነው ያሲር አረፋት በቀላሉ የሚታዩ ሳይሆኑ ለዓለማችን ፖለቲካም ቢሆን አንዳች መድረክ የከፈቱ ናቸው በሚል ስማቸው ከፍ ብሎ የሚነሳላቸው። ያሲር አረፋት ዩኒቨርሲቲ ውስጥ ሆነው የተለያዩ ሸማቂ ኃይሎች ጋር በተለይም ጎሪላ የሚባለው ተዋጊዎች ጋር ሆነው የተለያዩ ስራዎችን ለመስራት ሞክረዋል። የገማል አብደልናስር መንግስት የተለያዩ እንቅስቃሴዎችን ሲያደርግ ከመንግስታቱ ድርጅት ጋር አብሮ በሰላም ለመስራት ሲሞክር፣ እሳቸው ግን ትግላቸውን አጠናክረው ቀጥለዋል። ፖለቲካዊ አንደምታው ከዛ ብቻም የሚታይ ሳይሆን ተዋጊም የሰላም ፈላጊም ሆነው ለመቀጠል ያስገደዳቸው የፍልስጤማውያን ነጻነት እንደሆነ ታሪካቸው በግልጽም ያስቀምጣል። ያሲር አረፋት በበርካታ ጉዳዮች ከትምህርት እስከ ወታደርነት ሁሉንም ነገር አጣምረው ለመቀጠል የቻሉ ትልቅ መሪ ነበሩ ይባልላቸዋል። ወደ ካናዳም ወደ ሳውዲ አረቢያም እንዲሁ ለመሄድ ፈልገው ነበር። በወቅቱ ግን በ1940ዎቹ ማለት ነው ማንም የፈቀደላቸው የለም። ያሲር አረፋት ወትሮንስ ቢሆን ከእስራኤል ጋር ተጣልተው እንዴት አረቦችን አምነው ይንቀሳቀሳሉ የሚል ጥያቄም የሚነሳው ከዚህ አንጻር ነው። የፍልስጤማውያን የነጻነት ታጋይ እንዲሁ ደግሞ ለሰላም ብዙ የሰሩ፣ ከዛም ባሻገር በጦርነት ሚናቸውን ከፍ አድርገው ፍልስጤማውያንን አገር ለማድረግ የሞከሩ፣ ከግብጽና ከጋዛ ዝርያቸው የሚመዘዝ ትልቁ አባት ይሏቸዋል ፍልስጤማውያን። ያሲር አረፋት በተለያዩ እንቅስቃሴዎች ውስጥ የገቡ ናቸው። በተለያዩ አረብ ሀገራት ተንቀሳቅሰው ለመስራትም ሞክረዋል። ለፍልስጤማውያን ነጻነትም ለመታገል እንዲሁ እድሉን ለማግኘት ሞክረዋል፣ ግን አልተሳካላቸውም። ያም ሆኖ ግን እሳቸው በትምህርታቸው ጎበዝ ከመሆናቸውን ባሻገር አሁን መምህርም ሆነው በማገልገል ፖለቲካዊ ሂደቱን ለመቀየስ ሞክረዋል። ወታደር እንዲሁ የፖለቲካ መሪ ከዛም ደግሞ መምህር ነበሩ ያሲር አረፋት። ያሲር አረፋት ብዙ ስራዎችን ሰርተዋል ቢባልላቸውም ትልቁን ስራ የሰሩት ግን የፍልስጤማውያንን ትግል አቀጣጥለው መቀጠላቸው እንደሆነ ይነገርላቸዋል። ለዚህም ነው ያሲር አረፋት ከፍልስጤማውያን ስደተኞችና ከተለያዩ ፖለቲከኞች ጋር በመገናኘት መምህር ሆነው በኩዌት እያሉ የተለያዩ ስራዎችን በመስራት ህዝባቸውን በማንቃት ፋታህ የሚባለውን ድርጅት ያቋቋሙት። ፋታህ አሁን ማህሙድ አባስ በዌስት ባንክ ራማላ መቀመጫቸውን አድርገው የሚያስተዳድሩትን ቁልፉን የፖለቲካ መሪ መሰረቱት እንደማለት ነው። እሳቸው ትልቅ ሚና የነበራቸው እንደሆኑ ደግሞ ግምት ውስጥ ለማስገባት የሚያዳግት አይደለም። ፋታህ አሁን ፍልስጤምን በተለይም ዌስት ባንክን በማስተዳደር ላይ የሚገኝ ከመሆኑም በላይ በማህሙድ አባስ የሚመራ ሆኖ ቢመዘገብም ወሳኙ ሰው ግን ያሲር አረፋት ነበሩ። ፋታህ ለየት የሚያደርገው ምናልባትም በ1964 ተመሰረተ ተብሎ ቢታሰብም መቼ እንደተመሰረተ በግልጽ የሚታወቅ ጉዳይ የለም። ፋታህ ያ ማለት PLO አሁን ባለበት አጋጣሚና የፖለቲካ ጥንካሬ እንዲቀጥል የሚያደርግ አንዳች ቁልፉን ስራ የሰሩት ያሲር አረፋት ናቸው ከማለትም የተሻገረ ሚና በአሁኑ ሰዓት እንደሌለው ቢነገርም ነገ ትውልድ እንደሚያነሳው ግን ግምቶች ይቀመጣሉ። ያሲር አረፋት የዋዛ አልነበሩም። ያሲር አረፋት ከዛ ቀደም ከነበሩ ታጋዮች ለየት የሚያደርጋቸው ራሱን የቻለ የፍልስጤምን ኃይል መመስረት መቻላቸው ብቻ ነው። ከዛ በፊት የነበሩ ታጋዮች ከተለያዩ የአረብ ሀገራትና ሙስሊም ሀገራት ጋር የተለየ ግንኙነት የነበረው ነው፣ dependency ያለው ነው በሚል የፖለቲካ ተንታኞች ያስቀምጡታል። ያሲር አረፋት ያቋቋሙት ፋታ ግን በዚህ ልክ ራሱን ችሎ የቆመ፣ የፍልስጤምን ትክክለኛ ታሪክና ፖለቲካዊ ሂደት መዝኖ ያቆመ ነው ይባልለታል። ምስረታውን ካደረገ በኋላ ፋታ በጥቂት ዓመታት ውስጥ፣ ከ3 እስከ 5 ዓመታት ውስጥ በሶሪያና በዮርዳኖስ በተለይም ደግሞ ከእስራኤል ጋር ግንኙነት ካላቸው ወይንም በድንበር ከሚጋሩ አካባቢዎች ላይ ተቀምጠው እንቅስቃሴያቸውን ጀመሩ። ይህኛውን ሂደት ደግሞ በጣም አበርትተው በመጠንከራቸው ያሲር አረፋት መንገዱን ሁሉ ለነጻነት ለማድረግ እድሉን አግኝተው እንደነበር ታሪካቸው ፍንትው አድርጎ ያሳያል። ምንም እንኳን በ1967 የሰኔው አሊያም የ6 ቀናቱ ጦርነት ግብጽና መሰል አረብ አገራት በእስራኤል ቢሸነፉም እነ ፋታ ግን የተለያዩ ድጋፎችን በማግኘታቸው አሸናፊዎቹ እነሱ ናቸው የሚል ስም እንዲያገኙ እድል ተፈጥሮላቸው ነበር። ፋታ ፖለቲካዊ አንደምታውን አረብ ሀገራት ድጋፍ እንዲያገኝ በማድረግ ትልቅ ሚና የተጫወቱት ያሲር አረፋት በ6 ቀናቱ ጦርነት አረቦች በእስራኤል ቢሸነፉም እሳቸውና ቡድናቸው ግን ድጋፍ በማሰባሰብ ፖለቲካዊ ሚናቸው የዋዛ እንዳልነበር በመቆጠሩ አልተሸነፉም የሚል ድምዳሜ ዓለም እንዲኖራት አደረገ። ምክንያቱም አረቦች እንዲደግፏቸው እድል ስለፈጠሩ። ያሲር አረፋት በተለያዩ እንቅስቃሴዎች ውስጥ ቢቆዩም እና ትልቅ ስም ቢኖራቸውም በተለይም እስራኤል ዮርዳኖስ ውስጥ ገብታ ፍልስጤማውያንን ለመምታት ባሰበችበት ጊዜ አሁን እኛ አንሸሽም፣ እዚህ ላይ ሆነን እንዋጋለን በሚል ከባድ መስዋዕትነት በመክፈልና ጦራቸውን በማዋጋት ያስመዘገቡት ሚና እና እንዲሁ ውጤት ትልቁ ስም እንዲኖራቸው አድርጓል። ያ ማለት ያሲር አረፋት እኛ የምንሸሽ ሳይሆን ሁሌም የምንዋጋ መሆናችንን እስራኤል ማወቅ አለባት በሚል የሙጥኝ አሉ። ዮርዳኖስ ውስጥ እስራኤል ገብታ እንድትወጣ በማድረጋቸውም ስማቸው በትልቅ ቦታ ተጻፈ። እንደ ታይም መጽሔት ያሉና የተለያዩ የዓለም መገናኛ ብዙኃን ስማቸውን ከፍ አድርገው ያሲር አረፋትን አረጋገጡላቸው። በዓለም ዙሪያም ስማቸው ናኘ። በተለየ መንገድ ዓለምን የተዋውቋት ደግሞ ያኔ እንደሆነ ታሪካቸው ያሳያል። እርግጥ ነው በወቅቱ ፍልስጤማውያን ዋጋ የሚያስከፍል እንጂ የሚታደጋቸው ባለመኖሩ ከአረቡ ዓለም ባሻገር ወይም ደግሞ ከተለያዩ እንቅስቃሴዎች ውጭ እንደ ያሲር አረፋት ትልቁ ሚና የተወጣና ጀግና ሆኖ የተመዘገበ አልነበረም። ያሲር አረፋት ያኔ እርግጥም ትልቁን ሚና የተጫወቱ ትልቅ ስም ያላቸው ሰው ሆነዋል። ምክንያቱም እሳቸው እስራኤልን መፋለም የቻሉ ብቸኛው አረቡ አካባቢ ያሉ ጀግና ነበሩ። እነ ገማል አብደልናስር ምን የፈጠሩት ነገር አለ? አረቦቹ ምንም ያደረጉት ነገር አልነበረም። በእስራኤል በተደጋጋሚ ሲሸነፉ ያሲር አረፋት ግን ብቸኛው ጀግና ሆነው ለመዝለቅ ጊዜውም እድሉንም ያገኙ እንደነበሩ ታሪካቸው ግልጽ ያደርጋል። እነ ኤሪያል ሻሮን የወቅቱ ጠቅላይ ሚኒስትር በፍልስጤም ጉዳይ ላይ አስተያየት ሲሰጡ ያሲር አረፋት ወጥተው እንደማይመለሱ ካረጋገጡ በኋላ የሰጧቸው አስተያየቶችም እንዲሁ አነጋጋሪ ሆነዋል። በተለይም አሁን ላለው የዓለም ፖለቲካ ስለ አብርሃም በግልጽ ያስቀመጡ ናቸው። አብርሃም በወቅቱ ወደ እስራኤል ምድር ሲኖር ወይንም ብቅ ሲል የነበረውን ጉዳይ ያስታውሳሉ ያሲር አረፋት ታሪካቸውን መዘው ማለት ነው። ለዚህም ነው የአብርሃም ልጆች ናቸው ፍልስጤማውያንም እስራኤላውያንም የሚባሉት። እስራኤልም በአብርሃም ወቅት የነበራት ታሪክ ይታወሳል። ፍልስጤም ደግሞ እንደዚሁ። ያሲር አረፋትም ያረጋገጡት አብርሃም እስራኤል ላይ ሲገኙ እኛም እዚሁ ላይ ነበርን ማለታቸው ደግሞ በግልጽ እንዲህ አይነቱን አካሄድ የሚያሰምር ያደርገዋል። ያሲር አረፋት በርካታ ስራዎችን የሰሩ እንደሆኑ ይነገርላቸዋል። በተለይም በጥቁር መስከረም አማካኝነት አሸባሪ ይሉታል እስራኤላውያን ብዙ ስራዎች ሰርተዋል። በዳዊት ቤንጎሪዮን አየር ማረፊያ እዛው አውሮፕላኑን ጠልፈው እዛው አስቀምጠው ጥያቄዎችን እንዲመለሱላቸው አድርገዋል። እናም ለዚህ ነው እንደ ብሔራዊ ጀግና በፍልስጤማውያን በኩል የሚቆጠሩት። ያሲር አረፋት በንግግራቸውም ሆነ የተማሩ ሰው እንደመሆናቸው መጠን እጅግ የተራቀቀ ሀሳብ በመስጠት ይታወቃሉ። በዛም ላይ ለማሳቅም የሚሞክሩ ቀልደኛ አይነት አካሄድም ይከተሉ ነበር። በተለይም የወቅቱ የሮማው ሊቀ ጳጳስ ጆን ፖል አንድ ሀሳብ ሲያነሱላቸው በፍልስጤም ታሪክ ውስጥ እኔ ሁለተኛው ቁልፍ ሰው ነኝ አልኳቸው በሚል ሀሳባቸውን ያጋራሉ። ጆን ፖል ሁለተኛ ደግሞ የሮማው ሊቀ ጳጳስ ማለት ነው። በወቅቱ አንደኛው ማን ነው ብሎ ሲጠራቸው አሸባሪው አልኳቸው ይላሉ። ያ ማለት ፋታህንም ሊሆን ይችላል። ነገር ግን አሸባሪ የሚባለው ቡድን አለ፣ እኔ ከዛ አለው። ታሪክ በዚህ መንገድ ይቀጥላል። ይህ ማለት የነጻነት ትግላችን እንጂ እናንተ እንደምትሉት አሊያም ምዕራቡ ዓለም እንደሚለው አይነት አይደለም በሚል ሀሳባቸውን ለማጋራት የሞከሩበትን አጋጣሚ ታሪካቸው አሁንም መለስ አድርጎ ያስቃኛል። ምንም እንኳን እሳቸው በትግል የሚያምኑና ነጻነት በዛ መንገድ ይረጋገጣል ብለው ቢያስቡም በኋላ ላይ ግን እድሜያቸው እየገፋ ሲሄድ ዲፕሎማሲን የመረጡ ቁልፍ የፖለቲካ ሂደትን የተከተሉም ሆነው ተመዝግበዋል። ይህ ማለት ደግሞ የምስራቅ አውሮፓ ሀገራትን፣ ላቲን አሜሪካኖችን፣ አፍሪካውያንን፣ የአረብ ሀገራትን ድምፅ ማሰባሰብ የቻሉ፣ ብቻቸውን እንዳልቆሙ የሚያረጋግጡ ሆኖ አርፈዋል። በተለያዩ አካባቢዎች አጋሮቻቸውን አብዝተው ለማግኘትና ለማሰባሰብም እድሏቸው የሰፋ ሆኖ ተመዝግቦላቸዋል። ያሲር አረፋት ታጋይ፣ ተማሪ፣ አስተማሪ እንዲሁ ደግሞ የነጻነት ትግልን በዲፕሎማሲ መንገድ ያሰመሩ፣ ለፍልስጤማውያን ታሪክ እስከ ወዲያኛው ሊቆይ የሚችል ፋታህን አሊያም የፖለቲካ ድርጅትን ያቋቋሙ፣ የፍልስጤም ጊዜያዊ አስተዳደር ፕሬዝደንት የሆኑ ተደርገው የተወሰዱ እጅግም ቁልፍ የፖለቲካ ሂደትን የተከተሉ ሰው ሆነው ተመዝግበዋል። ምንም እንኳን ፍልስጤም የምትባል ሀገርን ለመምራትም ሆነ ለመመስረት እድሉን ሳያገኙ ህይወታቸው ቢያልፍም በመንግስታቱ ድርጅትና በትልልቅ አደባባዮች ወይንም መድረኮች በመገኘት ሀሳባቸውን በማጋራት የሚታወቁ እንደነ ኔልሰን ማንዴላ አይነቶቹ ደግሞ ለነጻነት ትግል ዋነኛ ፋና ወጊ አድርገው የቆጠሯቸው ቁልፍ ሰው ሆነዋል። ለዚህም ነው ታሪካቸው ሁሉ በትግልም በዲፕሎማሲም የሚያስታውሳቸው ያሲር አረፋትን። በወቅቱ በአፍሪካ አንድነት ድርጅት ውስጥ በመገኘትም የክብር ቦታ የተሰጣቸው Honorable Place ሲናገሩና ሀሳባቸውን ሲያጋሩ ቆይተዋል። ለፍልስጤማውያን ትግል የታጉ እንዲሁም በተለያየ አጋጣሚ ነጻነትን ለማወጅ ደፋ ቀና ያሉ ተብሎ የሚቆጠርላቸውም ከዚህ አንጻር ነበር። ያሲር አረፋት ፖለቲከኝነታቸው ቁልፍ መሆኑን ከሚጠቁሙ ጉዳዮች መካከል የመካከለኛው ምስራቅ ጉዳይ የእስራኤልና የፍልስጤም ብቻ ሳይሆን የመካከለኛው ምስራቅ ነው ማለታቸው ነበር። በእርግጥም እሳቸው ቀደም ሲል እንደተናገሩት ከዓመታት በፊት ማለት ነው 2005 ላይ ህይወታቸው ከማለፉ በፊት አንዳች ፖለቲካዊ ሂደት ያለውና የዛሬውን ጊዜ የሚያስታውስ ሀሳብ ሰጥተው ነበር። የፍልስጤሞች ጉዳይ የመካከለኛው ምስራቅ ያለመረጋጋት ጉዳይ ነው ብለው ታርፈዋል። ለዚህም ነው ዛሬ እስራኤልና ኢራን፣ እስራኤልና የተለያዩ አረብ ሀገራት ሶሪያን ጨምሮ ጫናው የዋዛ እንዳልሆነ አሊያም አለመረጋጋት በስፋት የሚታየው። ለዚህም ነው ተንብየው ይሆን እንዴ ያሲር አረፋት የሚባልላቸው። በእርግጥ አንድ ቁልፍ ፖለቲከኛ ነገን ለማሰብ እንዲህ አይነት ብቃትና ንቃተ ህሊና ሊኖረው ይገባል። ለዚህም ነው ያሲር አረፋት መንገዳቸው ሁሉ በግልጽ በዚህ መንገድ የተቃኘላቸው። ፍልስጤማውያን ወደ ምድራቸው መመለስ አለባቸው የያሲር አረፋት አቋም ነበር በወቅቱ። ኢየሩሳሌም ዋና ከተማችን ትሆናለች፣ ወደፊትም ናት፣ ከዚህ በፊትም በታሪክ ናት ብለው ያስባሉ። ያን ለማድረግ ደግሞ ከአፍሪካ ህብረት እስከ ተለያዩ የዓለም አቀፍ ተቋማት የመንግስታቱ ድርጅት ድረስ የክብር ቦታ በማግኘት በየአጀንዳቸው ሁሉ ሲያነሱት ቆይተዋል። እስራኤልን በግልጽ የተቃወሙ፣ እስራኤልን ደግሞ ጫና ውስጥ እንድትገባ ያደረጉ መሆናቸውን ደግሞ ታሪካቸው ላያስታውሳቸው አይችልም። ያሲር አረፋት ታጋይና የሰላም መንገድን የመረጡ ዲፕሎማትም ናቸው የሚባለው ከዚህ አንጻር እንደሆነ ታሪካቸው ልብ ይለዋል። ያም ሆኖ ግን ያሲር አረፋት ያልታደሉት አንዳች ጉዳይ አለ። የሁለት ሀገራት መፍትሄን ያላገኙ መሆናቸው። ያሲር አረፋት በተለያዩ ዓለም አቀፋዊ ተቋማት ውስጥ ንግግር የማድረግ እድሉን ቢያገኙም እስራኤል በከፈተችው ጦርነት በሊባኖስና በሶሪያ የነበራቸውን መቀመጫ ለማንቀሳቀስ ተገደዋል። ወደ ሰሜን አፍሪካ ቱኒዚያ ለመምጣት እንዲሁ ታሪካቸው አስገድዷቸዋል። የወቅቱ ፖለቲካ ሂደትም በዛ ልክ እንዲቃኙ ጉዳዩን አድርጓቸዋል። ነገር ግን ያሲር አረፋት ቁልፍ ፖለቲከኛ ስለሆኑ በየትኛውም የዓለም ጥግ ሆነው ፋታህን ለመምራትም ሆነ ፕሬዝደንትነታቸውን ለማስቀጠል እንዲሁም የፍልስጤማውያንን ጉዳይ እስከ ወዲያኛው አቀጣጥሎ ለማለፍ ብርቱ ፍላጎት ስለነበራቸው ሂደቱም በዛ ልክ ቃኝተው በየትኛውም አቅጣጫ ሆነው ሲታገሉ ቆይተዋል። ለዚህም ነው አንዴ በሶሪያ፣ አንዴ በሊባኖስ፣ ከዛ በግብጽ ካይሮ። በእርግጥ የግብጽ ፖለቲከኞች የማይታመኑ በመሆናቸው በተለያዩ የአፍሪካ ሀገራት ሳይቀር ቱኒዚያም ለመንቀሳቀስ የተገደዱት። ያሲር አረፋት በመንግስታቱ ድርጅት፣ በአፍሪካ ህብረት ትልቅ ሀሳብ ሲያጋሩ የቆዩ ሆነዋል።
በተለይም በፈረንጆቹ 1979 በሜናሄም ቤግን ማለትም በእስራኤሉ ጠቅላይ ሚኒስትርና በአንዋር ሳዳት በግብፁ ፕሬዚዳንት መካከል እንዲሁ የካምፕ ዴቪድ ስምምነት ሲደረግ፣ ያ ማለት ጂሚ ካርተር በ1979 በፈረንጆቹ አቆጣጠር ሲፈርሙ ሲያደርጓቸው እንዲሁ ቀላል ጉዳይ አልነበረም። የፋታህ ዋና መስሪያ ቤት ወይንም ደግሞ ከካይሮ ተነስቶ ሌላ ቦታ እንዲሄድ ተገደዋል። ለዚህም ነው በእስራኤላውያን ላይ ጫና ለመፍጠር የተደረገውን ጥረት ሁሉ ግብፃውያን እንዲሁ መና አስቀሩባቸው ለያሲር አረፋት የሚባለው። ከግብፅ ካይሮ ዋና መስሪያ ቤታቸውን ለማንሳት ፋታሆች በተለይም ያሲር አረፋት በወቅቱ ተገደዱ። በተወለዱባት ዋና ከተማቸው ማለት ነው። ያሲር አረፋት በአረቦች ፖለቲካ ራሱ ከአረቦች በላይ የተፋለሙ እንደሆነ ይነገርላቸዋል። በ1983 እንዲሁ ማለትም በኢትዮጵያ አቆጣጠር በኢራቅ ላይ ጥቃት ስትፈጽም አሜሪካ አብረው ከሳዳም ሁሴን ጋር ቆመዋል። ከሳዳም ሁሴን ጋር አብረው ከመቆማቸውን ባሻገር እንዴት ሳዳም ሁሴንን ይደግፋሉ በሚል ያሲር አረፋት ከአረቦች ጫና በርትቶባቸዋል። በ1992ና 93 በነበረው ጦርነትና ውጥረት ሳዳም ሁሴን ራሳቸው በነበራቸው ትግል አብረዋቸው የቆሙት ያሲር አረፋት ምርጡ የአረብ መሪ ሆኖ ነበረ። ታዲያ አረቦች ያኔ ፊት ነሷቸው፣ ድጋፋቸውንም እንዲሁ ችላ አሉባቸው። ምክንያቱም ከአሜሪካ ጋር አረብ ተጣላ ማለት አረብ ያው የተሻገረ ህይወት አይኖረውምና። እነ ሶሪያ፣ እነ ግብፅና ሳውዲ አረቢያ የመሳሰሉ ሀገራት ያኔ ያሲር አረፋትን አይናችሁን ላፈር አሏቸው። ፍልስጤማውያን ስደተኞች ሳይቀሩ በዚህ አጋጣሚ ጉዳት ደረሰባቸው፣ ቦታቸውን ለቀው እንዲወጡም ታዘዙ። ያሲር አረፋት ከርታታ ከመሆናቸውን ባሻገር የፖለቲካ ፍላጎታቸውን ለማስፈጸም አረቦችም ጀርባ ሰጥቷቸው ያውቃሉ። ታዲያ ለዚህም ነው ፍልስጤማውያን ላይ ማነው ዋጋ ያላስከፈለ ያለው፣ እስራኤል ብቻ ናት ወይ የሚል። መቼስ ያሲር አረፋት መሪ ስለሆኑ እሳቸው ጫና ቢገቡ የተገባ ቢሆንም ግን ህዝቡ ለምን የሚል ጥያቄ በወቅቱ ያነሳ አልነበረም። ያሲር አረፋት ትልቅ ዓለም አቀፍ እውቅና ያላቸው ከመሆናቸውን ባሻገር የፖለቲካ ብስለታቸው በቀላሉ የሚለካ አልነበረም። ኩዌትና ሳውዲ አረቢያ እንዲሁም ግብጽ አሁን ኢራቅ ላይ ለሚፈጽሙት ጥቃት አሜሪካውያንን የደገፉበት ምክንያት ለነሱ ተብሎ እንዳልሆነ ማወቅ ነበረባቸው። ይህ ሁሉ የነዳጅ ጉዳይ ነው በሚል አስቀምጠውታል። በእርግጥም የመካከለኛው ምስራቅ ፖለቲካ የነዳጅ እንጂ የሌላ እንዳልነበር በወቅቱ በግልጽ የተቀመጠ ነበር። አሜሪካ ሳዳም ሁሴንን ለምን መታች ተብሎ ጥያቄ ማንሳት ያኔ ነውር በነበረበት ሰዓት ያሲር አረፋት እሷ ለነዳጅ እንጂ እናንተን ነጻ ለማውጣት አይደለም የመጣችሁ በሚል ኩዌትን፣ ሳውዲ አረቢያንና ግብፅን ሸንቆጥ አድርገዋቸው ነበር። ያሲር አረፋት የተለያየ ስም ቢሰጣቸውም ግን ከባድ እውቅና ያላቸው ሰው ነበር። ያ ማለት ለፍልስጤማውያን ሲሉ ለሙስሊም ብቻ ሳይሆን ለክርስቲያኑ እንዲሁ ቦታ እንፈልግላቸዋለን አሉ። ለዚህም ነው በወቅቱም ሆነ አሁን ባለው የፖለቲካ ሂደት ከሐማስና ከነ ማህሙድ አባስ ባሻገር እሳቸው ለእኩልነት የቆሙ ነበሩ የሚባልላቸው። ምክንያቱም ለሙስሊሞች ብቻ ሳይሆን ለክርስቲያን ፍልስጤማውያንም እኛ ቦታ እንፈልጋለን፣ እንታገላለን ያሉ ትክክለኛ ታጋይ በመሆናቸው። በእርግጥም እንዲህ የሚል ኃይል አሁን የለምና ሐማስም ቢሆን ሙስሊም ፍልስጤማውያንን እንጂ ክርስቲያኑን ያን ያህል ቦታ የማይሰጠው በመሆኑ በእርግጥ ያሲር አረፋት የዓለም የእኩልነት ሰው ናቸው ለማለት በእርግጥም ያስደፍራል። ህይወታቸው የውጣ ያውረድ ቢሆንም ግን ለእኩልነት የተፋለሙ ናቸው። አረቦች የማይረዱትን እሳቸው ቀድመው የተረዱ ናቸው። ሳውዲ አረቢያ እንደነ ግብጽና መሰል አገራት ኩዌትን ጨምሮ ለክርስቲያን ያላቸው አመለካከት ምንድን ነው ብሎ ለሚዳስስ መልሱ ቀላል ነው። ያሲር አረፋት ግን ለክርስቲያንም ለሙስሊም የቆምኩ ነኝ አሉ። ታዲያ ከዚህ በላይ ፖለቲከኛስ አለ ወይ? ዓለም ዛሬ ልትመልሰው የሚገባት ጉዳይ ነው። በ1981 ደግሞ ራሷን የቻለች ፍልስጤም መቋቋሟን አወጁ። የመንግስታቱ ድርጅትንም አዋጅ እንዲሁ እንደሚቀበሉ ያሲር አረፋት አረጋገጡ። ፖለቲካዊ ሂደቱ የዋዛ ባይሆንም ራሳቸው በዚህ መንገድ ጉዳዩን ቃኙት። በውሳኔ ሀሳብ 242 ማለትም በመንግስታቱ ድርጅት በመገዛት ለፍልስጤማውያን ብቻ ሳይሆን እስራኤል የምትባል ሀገርንም እውቅና እንሰጣለን በሚል ያሲር አረፋት ትልቅ የዲፕሎማሲ መንገድ የጀመሩት በዚህ ሰዓት ነበር። ለዚህም ነው ከጦር ወደ ዲፕሎማሲያዊ መንገድ በመለወጥ የዓለማችንን ፖለቲካ በራሳቸው መንገድ ቃኙት በሚል ስማቸው ከፍ ብሎ ሲነሳላቸው የነበረው።
Are not begging peace. We are seeking peace on equal footing the other parties concerned. I declare We are ready, willing.
ምንም ይሁን ምን ምን ይፈጠር ፍልስጤማውያን ሀገር ከመሆን አንዳች ኃይል የሚያግዳቸው ነገር የለም በሚል በወቅቱ በግልጽ አስቀመጡ። በ1981 ማለት ነው። ለዚህም ነው የፍልስጤማውያን ጉዳይ ዛሬም ታሪካቸው ሆኖ ይቀጥላል የሚባልላቸው ያሲር አረፋት። እንዲሁም በ1993ና 94 በፈረንጆቹ አቆጣጠር 81 አካባቢ ማለት ነው በኢትዮጵያ አቆጣጠር፣ እንዲሁ በተለያዩ እንቅስቃሴዎች ውስጥ የነበረችው እስራኤል ፍልስጤማውያን ሀገር ሆነው እንዲቋቋሙ የራሷን አቋም ማራመድ ጀመረች። ለዚህም ነው ከበርካታ ወይንም ደግሞ ከ3 አስርተ ዓመታት በኋላ ያሲር አረፋት የፍልስጤማውያንን ጉዳይ መልክ አስያዙት ሲባልላቸው የነበረው በወቅቱ። ለዚህም ነው የሰላም ሽልማትን አሸናፊ በኖቤል የሆኑት። አረፋት ብዙ ነገር የሰሩ ናቸው። በቀላሉም ሊቆጠሩ የማይገባቸው ትልቅ መሪ ናቸው። በራማላህ አሁን በዌስት ባንክ ማለት ነው መቀመጫቸውን አደረጉ። አሁን ማህሙድ አባስ የያዙትም ማለት ነው። በዛ መንገድ ለፍልስጤማውያን ትግል ብቻ ሳይሆን ህይወታቸው የአግባብነት ባለው መንገድ እንደ ሰው እንዲቆጠሩና ኑሯቸው እንዲሻሻል ትልቅ ስራ መስራት የጀመሩት። ከትግል ወደ ዲፕሎማሲ ቢዞሩም የፍልስጤማውያንን ጉዳይ ግን ከትላንቱ ዛሬ አወሳስበው ለሚቀጥሉ ኃይላት ሁሉ ምላሽ በሚሆን ሁለንተናዊ ንቃት ያስፈልጋቸዋል በሚል ትልቅ ስራ ላይ የኖሩበት ነበር። ምንም እንኳን ፋታህ ማለትም የያሲር አረፋቱ በራሱ መንገድ ፖለቲካዊ ሂደቱን ቢቀጥልም፣ ነገር ግን ሐማስ ከፋታህ በመገንጠሉ አደገኛ ጥቃት በመሰንዘር እንዲሁ ለእስራኤል ጫና ፈጠረ። እስራኤልም ሰማዩንም ምድሩንም እንዲሁ ውሃውን ባህሩን ጭምር በመቆጣጠር መውጫ መግቢያ ሳጣቸው። ከዛም ደግሞ በዚህ ሁሉ ጀርባ ያሉበት ራሳቸው ያሲር አረፋት ነው በሚል እስራኤል ጥርስ ነከሰች። ሐማስም በራሱ መንገድ መንቀሳቀስ ጀመረ። ያሲር አረፋት ደግሞ ዲፕሎማሲያዊ መንገድን መርጠው የተለያዩ ሂደቶችን አስጀመሩ። ግን ደግሞ እስራኤል ጥርስ ነከሰችና ዋጋቸውን እያስከፈለቻቸው ቀጠለች። በቤተ መንግስታቸውም ተከበዋል። ከባድ ጫና እንደሚፈጠርባቸው ያውቁ ነበር። የሆነውም ያ ነው ተብሏል። አረፋት ተከበው ነበረ። በራማላህ በቤተ መንግስታቸው ሆነው ከተከበቡ በኋላ የእስራኤል ጦር ገብቶ ጥቃት ሲፈጽም እሳቸውና ረዳቶቻቸው ተደብቀው ማለትም እንዲሁ ባሸዋ ውስጥ በመሆን በኬሻ በተከበበ ሆነው ተፋለሙ። እዛው መግለጫ መስጠታቸውንም ቀጠሉ። ይተኩሳሉ፣ መግለጫ ይሰጣሉ፣ ዲፕሎማቶችን እንዲሁ ያሳምናሉ፣ ህዝቡም እንዲረጋጋ ያደርጋሉ። ታዲያ ከሳቸው በላይ ማን የነጻነት ታጋይ አለ በሚል ስማቸው ከፍ ብሎ ሊነሳ የሚገባውም በፍልስጤማውያን በኩል ከዚህ ከከፈሉት ዋጋ አንጻር ነው። እስራኤላውያን እንደነ ዳዊት ቤንጎሪዮን ያሉትን እንደሚያሞግሷቸው ማለት ነው። ያሲር አረፋት በየአቅጣጫው ሽጉጥ ያደርጋሉ። ክላሽንኮቭ ወይም ደግሞ ክላሽ ይይዛሉ። እንዲህ አይነት ነገር የሚዋጉበት መንገድ ራሳቸውን እንደ ተፋላሚ ከመቁጠርም ባሻገር ወታደራዊ አልባሳት ሁሌም አይነጠላቸውም። ወታደርም ዲፕሎማሲያዊ መንገድን የሚመርጡ ሰው እንደሆኑም የሚጠቁምላቸው ያደርጋል። ያሲር አረፋት ቀላል ሰው አልነበሩም። ሁሌም ቢሆን እስከ ዕለተ ሞታቸው የወታደር ልብስ እንደለበሱ ሽጉጥና ክላሽ እንደታጠቁ ቆይተዋል። በመንግስታቱ ድርጅት ሽጉጥ ታጥቀው የገቡ፣ በእርግጥ ሽጉጡ ባይኖርም ብቸኛው ሰው ናቸው ያሲር አረፋት ይባልላቸዋል። በዓለም ላይ በተለይም ነጭ አይነት አልባሳት መልበስ የተለመደው እንዲሁ በያሲር አረፋት ነው። እንደ ፋሽን ሆኖ ፍልስጤማውያን ዛሬም የሚያደርጉት በዓለም ዙሪያም ፋሽን ሆኖ የቀጠለው በሳቸው አማካኝነት ነው። አረፋት በጣም በርካታ ጉዳዮችን ከመስራታቸውን ባሻገር ለሰው ሕይወት የሚጨነቁና ቀለል ያለ ህይወት ዘይቤን የሚከተሉ፣ ለራሳቸውም ደግሞ የተለያዩ አካሄዶችን በመከተል ጤናቸውን የሚጠብቁ እንደነበሩ ይነገርላቸዋል። ያም ሆኖ ግን በስልጣን የመጣ ካለ ዋጋውን ግንባሩን በማለት በሽጉጥ ይገላግሉታል። ያም ሆኖ ግን ያሲር አረፋት ለሰብአዊነት የታገሉ ናቸው። ፍልስጤማውያን ትልቅ ስም አድርገው ወይንም ለትግላቸው ትልቁን ቦታ ይዘውላቸው ቀጥለዋል። ያሲር አረፋት ፖለቲካዊም ብቻ ሳይሆኑ ሃይማኖታዊ እኩልነትን የሚከተሉ እንደነበሩም ይነገርላቸዋል። 61 ዓመታቸው ነበር በአንድ ወቅት። በዛ ጊዜ ደግሞ የ27 ዓመት ፍልስጤም ክርስቲያናዊያትን አገቡ። ለዚህም ነው እሳቸው ለእምነትም ሆነ ለተለያዩ ጉዳዮች ቦታ ብዙም አይሰጡም ለእኩልነት እንጂ በሚል ስማቸው ከፍ ብሎ የሚነሳላቸው። የእስራኤሉ ጠቅላይ ሚኒስትር በወቅቱ ሜናሄም ቤገን ስማቸውን አይጠሯቸውም ነበር። ጺም ያለው ሰውዬ ይሏቸዋል ያሲር አረፋትን። ምን ያህል ጥላቻ እንዳላቸው የሚጠቁም ነው። ያሲር አረፋት ልጅ ባይኖራቸውም ከዛም በፊት ማለትም ከ27 ዓመቷ ወጣት ጋር ከተጋቡ በኋላ አንድ ሴት ልጅ አፍርተዋል። በቱኒዚያ በነበሩበት ወቅት ማለት ነው። ታዲያ ያሲር አረፋት በሜናሄም ቤገን ስማቸው ባይጠራም እሳቸው ግን ታሪክ ስማቸውን ሲጠራ ይቆያል። እስራኤልም በዚህ መንገድ የራሷ ታሪካዊ ጀግኖች እንዳሏት ግልጽ ቢሆንም ያሲር አረፋት ደግሞ በተለየ ሂደት የሚለኩ ሆነው ለፍልስጤማውያን ቀደም ሲል እንደተባለው ለአንዱ ነጻ አውጪ ለአንዱ ታጋይ እንዲሁ ወይም ደግሞ አሸባሪ ነውና የዛ ቀጠና ጉዳይ ታሪካቸው በዚህ ልክ ቀጥሎ ቆይቷል። ያሲር አረፋት ከሞሳድ ጥቃትና ኢላማ ነጻ አልነበሩም። በቱኒዚያ በሚንቀሳቀሱበት ወቅት F-15 ተዋጊ ጀቶች ቱኒዚያ ላይ መኖሪያቸውን አወደሙት። ያኔ ግን እሳቸው በጠዋት ተነስተው ስፖርታዊ እንቅስቃሴ ለማድረግ ከዛ አካባቢ ነበሩ። ውጡ ያላቸው ያለ ይመስል የእስራኤል F-15 ተዋጊ ጀቶች ህይወታቸውን ሳይቀጥፏቸው ወደ ተላቪቭ ተመልሰዋል። ግን ኢላማ ነበሩ። በሩዝ ደግሞ በአንዳች መርዛማ ጉዳይ ህይወታቸውን ሊያጡ ነበርና የሞሳድ ሰዎች በተለያየ አጋጣሚ ያልሞከሩባቸውን እድል አልነበረም ተብሏል። ያሲር አረፋት በሞሳድም ሆነ በእስራኤል ኃይሎች ኢላማ ውስጥ ቢሆኑም አሊያም እስራኤል ባለመፈለጓ ይሆን ባይታወቅም እንዲሁ ህይወታቸውን ያጡት በተፈጥሮ ነው። አንድ ወቅት ስብሰባ ላይ እያሉ አመመኝ አሉ። እንደታመሙ ደግሞ የተለያዩ እንቅስቃሴዎች ተደረገላቸው። በዮርዳኖስና በግብጽ ወይም በካይሮ ያሉ ዶክተሮች አዩቸው። ተጨማሪ ሕክምና ያስፈልጋቸዋል ወደ ምዕራቡ ዓለም ሄደው በሚል ወደ ፓሪስ ፈረንሳይ ለመሄድ ተገደዱ። የፈረንሳይ መንግስት ሲራክ በተለይም ፈቀዱላቸው። እስራኤል ደግሞ ከወጡ በኋላ ይመለሱ ወይስ አይመለሱ የሚለውን ፈቃድ መስጠት አለባት በሚል ፈቃድ ሰጠች። ፈቃዷ ደግሞ ያሲር አረፋት ከተሻላቸው ይመለሱ ሆነ። ያም ሆኖ ግን ያሲር አረፋት በተፈጥሮ ህይወታቸውን አጡ። 15 ቀናት ታመው በፈረንሳይ ህይወታቸውን አጡ። በ75 ዓመታቸው ይችን ዓለም እስከ ወዲያኛው ተሰናበቱ። አቀጣጥለው ሄዱ ይባልላቸዋል። እንዲሁ አመጣጣቸው ግብጽ ካይሮ ሲደርስ ትልቅ አቀባበል ተደረገላቸው። በራማላ ሲደርሱ ዌስት ባንክ ማለት ነው፣ ትልቅ አንደምታ ያለው ፖለቲካዊ ሂደትን ተከትለው ትልቅ ትርጉም ያለው የፖለቲካ ሂደት ፈጥረው እስከ ወዲያኛው በ75 ዓመታቸው በዚች ምድር ቆይተው ተሰናበቷት። ያሲር አረፋት በርካታ ትርጉም ያለው እንዲሁ እስከ አሜሪካ ጭምር መደገፍ የደረሱ እንደነበሩ ታሪካቸው ያስታውሳል። ጢማሙም አሏቸው አሸባሪው ያሲር አረፋት ግን ለፍልስጤማውያን ትግል ትልቅ ቦታ ሰርተው የሄዱ ናቸው። ለዚህም ነው የእስራኤል ታሪክ በቀላሉ የማይታይ ነው የሚባለው። ውድ ተመልካቾቻችን፣ ከእስራኤል በኩል ያሉ ደግሞ ፖለቲከኞች እንዲህ ለእስራኤል ነጻነት አሊያም እስራኤል ሀገር እንድትሆን ለተፋለሙት እንዲሁ ታሪክ ይዘን እንመለስ ይሆናል። እጅጉን አመሰግናችኋለሁ።